አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን ሰነበታችሁ ውድና የተከበራችሁ የአዝሃሩል ሀበሻ ዩቲዩብ ቻናል ተከታታዮች፣ ዒድ ሙባረክ ብለናል። እንኳንም አደረሳችሁ። እንግዲህ ረመዳን እንደተነጋገርነው أيام معدودات ነው ተባብለን የለ? ያው እንግዲህ ነጎዱ ረመዳን ሄደ፣ ጓዙን ጠቅልሎ እንግዲህ ወደ መጣበት ሄደዋል። ቀጣይ ዓመት ደግሞ አላህ ካደረሰን እንግዲህ ሌላ ረመዳን ነው የሚመጣው፣ ሌላ ጊዜ ነው። አላህ እንግዲህ እዛ አድርሶን ደግሞ የቀጣዩንም ረመዳን የምንቋደሰው እንዲያደርገን ምኞቴ ነው። እንግዲህ በዒድ ቀን ነው የምንገኘው። ዒድ እንዴት እያለፈ ነው? ዒድ የደስታ ቀን ነው። ዒድ ከቤተሰቦቻችን ጋር የምንዘያየርበት፣ ምስኪኖችን የምንጠይቅበት፣ ዘመዶቻችንን የምንጠይቅበት እና የተለያዩ ደስታችንን የምናጣጥምበት ቀን ነው። እንግዲህ ፈቢዛሊከ ፈልየፍረሑ ነው። በእንደዚህ አይነት ነገሮች መደሰት ደግሞ ህጋዊ ነው። ስንደሰት በልክ ነው፣ ስንከፋም በልክ ነው። ስንደሰት ሸሪዓ ያስቀመጠልን የደስታ ምንጮች አሉ። ስንከፋም ደግሞ በትዕግስት ማለፍ እንዳለብን እንደሚያስተምረን ሁሉ ማለት ነው። ለዚህ ዒድ የተለያዩ አዳቦች አሉት። እንግዲህ ከረመዳን መልስ ነው ዒድን ልንወጣ ዝግጅት ላይ ያለ ነው ማለት ነው። ወይም ዒድን እየወጣን ያለ ነው። እንግዲህ ጠዋት ላይ ወደ ዒድ ቦታ ከመሄዳችን በፊት ያው መታጠቡ ሱና ነው። ታጥበን አሸብርቀን ሽቱም ካለን ሽቷችን አርከፍክፈን፣ ለወንዶች ማለት ነው፣ ሴቶችን አያካትም። ሴቶች ብዙ ጊዜ ውጫዊ በሆነ ገጽታ እንዲያሸበርቁ ሲያዝ ኢስላም ወንዶችን ደግሞ በመሻተት በተለያዩ ሽቱ ነክ ነገሮች ነው እንድናሸበርቅ የሚያዘው ማለት ነው። ስለዚህ ሽቱ ለወንዶች ብቻ ነው፣ ሴቶችን አያካትትም። ለዚህ ሸዋር እንወስዳለን። ሸዋር ለሴትም ለወንድም ነው። ያው ብናፈጥር ጥሩ ነው። ከጾም በኋላ ስለሆነ እየመጣን ያለ ነው። እንግዲህ ተምር ማገኘን ያገኘነው ገንፎ ማገኘን እንግዲህ እሱን በልተን ነው ወደ ዒድ ቦታ የምንሄደው። እንግዲህ ወደ ዒድ ቦታ በምንሄድበት ጊዜ ተክቢራ እያልን ነው የምንሄደው። ተክቢራ እያልን እንሄዳለን። ዘካተል ፊጥር ያልሰጠን ወንድሞችና እህቶች ካለን እስከ ሰላት ድረስ ነው መሰጠት ያለበት። ስለዚህ ወይ ዒድ ቦታ ላይ የሚሰበስቡ ሰዎች ይኖራሉ። እንደየሀገሩ ተሞክሮ እንግዲህ የተለያየ ነው የሚሆነው። ከዛ በፊት ብንሰጥም መልካም ነው። ነገር ግን ሰላት ከመሰገዱ በፊት መስጠት አለብን። ሰላት ከተሰገደ በኋላ እንደ ማንኛውም ሰደቃ ሊሆን ስለሚችል ማለት ነው። ዒድ ቦታ እንግዲህ ቀብልያ የለውም። እንደ ሌሎች ሰላቶች ቀብልያም ባዕድያም ምንም አይነት ሌላ ሱና የለውም። በቀጥታ ተክቢራ እያልን እንሄዳለን። ተክቢራ እያልን ነው የምንቀመጠው። በተክቢራ እንቆያለን። ስለዚህ ሰላት እንሰግዳለን። ከዛ በኋላ ኹጥባን አዳምጠን ወደ ቤተሰቦቻችን እንመለሳለን ማለት ነው። እንግዲህ በዚህን ቀን አርደን ደግሞ ጥሩ ነገር መረቅ ብንቀምስ እንግዲህ ያው የደስታ ቀን ስለሆነና የተለያዩ የደስታ ምንጮችን እናጣጥማለን ማለት ነው። በዒድ ቀን መዘንጋት የሌለበት ነገር ምስኪኖችን አደራ፣ ምስኪኖችን ማየት፣ ጎረቤቶቻችንን መጎብኘት ይጠበቅብናል። ቤተሰቦቻችን ጋር ስልክ መደዋወል፣ በጣም ለረጅም ጊዜ ያላገኘናቸው የሩቅ ቤተሰቦችም ሆኑ የቅርብ ካሉ እነሱን ብንችል በአካል ባንችል ደግሞ በስልክም መጠየቅ ይኖርብናል ማለት ነው። ከዛ በኋላ እንግዲህ ከተማ ላይ ያሉ ጓደኞቻችንን፣ መሻይኾችን፣ ኡስታዞቻችንን የተለያዩ የኔ የምንላቸውን ሰዎች ሁሉ ብንዘይር ጥሩ ነው የሚሆነው ማለት ነው። እንዲህ እያለን እንግዲህ በደስታ ነው የምናሳልፈው። ሌሎችም ጥሩ ጥሩ ፕሮግራሞች ይኖራሉ እንግዲህ በተለያዩ የቲቪ ቻናሎችም የሚቀርቡ፣ እነሱንም እየተከታተልን ያሉ አዳቦችን፣ ስነ ስርዓቶችን በየመስጅዶቻችን የሚነገሩ በመሻይኾቻችን አንደበት ወደኛ የሚወረወሩ መልእክቶች ይኖራሉ። እነዚህን መልእክቶች እያጣጣምን ነው ዒድን የምናሳልፈው። እንግዲህ አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን ከእናንተ ጋር ዒድን እያሳለፈ ስለሆነ በጣም ደስተኛ ነው። እንኳን ለ1440ኛው የዒድ አልፈጥር በዓል በሰላም አደረሳችሁ እያልኩኝ ስለ አብሮነት ቆይታችን እያመሰገንኩኝ እኔ ወንድማችሁ አደም መሐመድ ነበርኩኝ አብሬያችሁ የቆየሁት። وبهذا أكتفي وصلى الله وسلم على نبينا محمد። عيد مبارك والسلام عليكم ورحمة الله وبركاته።